ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በወሎ ኦሮሞ ልዩ ዞን ሕዝብ ላይ የሚፈጽሙት ጥቃት ተባብሶ መቀጠሉን ነዋሪዎች ገለጹ። ታጣቂዎቹ ከትናንት ምሽት ጀምሮ በሀርጡማ ፉርሴ ወረዳ በሚፈጽሙት ጥቃት የአንድ ሰው ሕይወት ማለፉንና በርካቶች መቁሰላቸውን ነዋሪዎች ተናግረዋል። ተጨማሪ ዘገባ አለን። በወሎ ኦሮሞዎች ላይ በአማራ ክልል ጽንፈኛ ታጣቂ ኃይሎች ለዓመታት የዘለቀ ጥቃት ሲፈጸም ቆይቷል። ጥቃቱ አሁንም ተባብሶ መቀጠሉን የሚገልጹት ነዋሪዎች የወሎ ኦሮሞ ሕዝብ የመኖር ህልውናው በከፍተኛ አደጋ ውስጥ መግባቱን ይናገራሉ። ሀርጡማ ፉርሴና ጅሌ ዱሙጋ የፋኖ ታጣቂዎች ተደጋጋሚ ጥቃት ከሚያስተናግዱት ወረዳዎች መካከል ተጠቃሽ ናቸው። ከትናንት ምሽት ማለትም ግንቦት 19 2024 ጀምሮ በሀርጡማ ፉርሴ ወረዳ መስኖ፣ ጂቡጊ፣ አባጂሎና ራንዶዬ በተባሉ ቀበሌዎች በፋኖ ታጣቂዎች መጠነ ሰፊ ጥቃት እየተፈጸመ መሆኑን ነዋሪዎች ተናግረዋል። ጥቃቱ እስከ ዛሬ ጠዋት ድረስም ተባብሶ መቀጠሉን የገለጹት ነዋሪዎች ፋሪስ መሐመድ የተባለ ሰው በቡድኑ ጥቃት መገደሉንና ሌሎች መቁሰላቸውን ገልጿል። ህብረተሰቡ ራሱን ለመከላከል ጥረት እያደረገ ቢሆንም ታጣቂዎቹ ጉዳት እያደረሱ መሆናቸው ምንጮች ጠቁሟል። የፌዴራል መንግስት ከታጣቂዎቹ ጥቃት ሊጠብቀን አልቻለም በማለት ነዋሪዎች በተደጋጋሚ ይተቻሉ። በኢትዮጵያ አየር መንገድ ውስጥ ያለው የቅጥር ሁኔታ፣ የሰው ኃይል ስብጥር፣ የአውሮፕላኖች ስያሜ፣ የበረራ ከተሞች ስያሜና የአገልግሎት አሰጣጥ ሁኔታ ህብረ ብሔራዊነት ፈጽሞ የማይወክል መሆኑን የአየር መንገዱ የውስጥ ምንጮች ገለጹ። የተቋሙ አሰራር ሂደት የአንድ አካባቢ ማህበረሰብ ቋንቋ፣ ባህልና ማንነት ብቻ የሚያንጸባርቅ ተደርጎ የተዘረጋ መሆኑን ተናግሯል። ከተሞችን ጭምር ንጉሳውያን በዘመናቸው ቀይረው በሰየሙት ዛሬም ድረስ የኢትዮጵያ አየር መንገድ ይጠራል ብሏል። ጫልቱ ጠፎ በጉዳዩ ላይ ተጨማሪ ዘገባ አላት።
ኢትዮጵያ ውስጥ ካሉ ትላልቅ መንግስታዊ ተቋማትና እንደ የኢትዮጵያ አርማ ተደርገው ከሚወሰዱት መካከል አንዱ የኢትዮጵያ አየር መንገድ ነው። ይሁንና የአየር መንገዱ ቁመና ህብረ ብሔራዊነትን ሀገር የሚያማክል ሳይሆን የአንድ አካባቢ መገለጫ እንደሆነ ተደርጎ በተዋቀረበት ቁመና ላይ ይገኛል ይላሉ የአየር መንገዱ ውስጥ አዋቂ ምንጮች ለኦኤምኤን ባጋሩት መረጃ። በኢትዮጵያ አየር መንገድ ውስጥ ያለው የሰራተኛ የቅጥር ሁኔታና የሰው ኃይል ስብጥር አስደንጋጭ ነው ይላሉ። የኢትዮጵያ ሕዝብ ኩራት የሆነው የኢትዮጵያ አየር መንገድ የኢትዮጵያን ብሔሮችና ብሔረሰቦችን አያውቅምም ብሏል። ኢትዮጵያ የብሔር ብሔረሰቦች ሀገር ሆና እያለ የሰው ኃይል መረጣና ምልመላ ሂደት የአንድ አካባቢ ሰዎችን ብቻ እንዲያስገባ ሆነ ተብሎ የተሰራ መሆኑን ውስጥ አዋቂዎች ያስረዳሉ። ለኦኤምኤን የድርጅቱን የውስጥ መረጃና ማስረጃ ካጋሩት ውስጥ አዋቂዎች በተጨማሪ ከድርጅቱ ከፍተኛ አመራሮች መካከል አንዱ የሆኑት ኢንጂነር ተሊላ ጉተማ ከሳምንታት በፊት ከሞአ ቴሌቪዥን ጋር በነበራቸው ቆይታ የድርጅቱ የስራ ቋንቋ እንግሊዝኛ ሆኖ እያለ ግልጽ ባልሆነ ምክንያት ወደ አማርኛ መቀየሩን ገልጸዋል። በተቋም ውስጥ በተለይም ከቅጥር ጋር ተያይዞ ሌላ አካባቢ ያሉ ዜጎች እንዳይቀጠሩ ባለባቸው መዋቅር ተጠቅመው እየከለከሉ ይገኛሉ ብሏል።
Mootummaan vacancy.
መንግስት የስራ ማስታወቂያ ሲያወጣ ብዙ ሰው ለመቀጠር ይመጣል። ነገር ግን ጥያቄ የሚያወጣውም ሆነ ቃለ መጠይቅ የሚደረገው ከአንድ አካባቢ በተሰበሰቡ ግለሰቦች ቡድን በመሆኑ ለሌሎች ብሔር ብሔረሰቦች ስራውን የማግኘት እድሉ ዝግ ነው። ይህ ቡድን የራሱን ፍላጎት ብቻ ነው ስራ ላይ የሚያውለው። የተቋሙ የስራ ቋንቋ እንግሊዝኛ ሆኖ ሳለ አማርኛ ሰባበርክ ተብሎ አቅሙ እያለክ ሊያባርክ ይችላል ቡድኑ።
ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ፊት ቀርበው በተቋም ውስጥ ያለውን ኢፍትሐዊ የሰራተኛ ስብጥር መናገራቸውም አይዘነጋም።
አንድ example ላንሳ። አየር መንገድ executive የሚባለው management ላይ ያለው አየር መንገድ የሚመራው 74% አማራ፣ 5% ትግራይ፣ 5% ኦሮሞ፣ 16% ደግሞ የተለያዩ ብሔሮች ደቡብና ብሔሮች አሉበት። 5% ነው ኦሮሞ executive ላይ ያለው። አይ እሱን ደግሞ ትተን ውጭ ሀገር አየር መንገድ በጣም ሰፊ ቦታ ስለሚሸፍን የውጭ ውክልናው እንደ ኤምባሲ ነው። ሰፋ ያለ resource ሰፋ ያለ ነገር ስለሚሰራ በኤምባሲ ደረጃ ይታያል። ኤምባሲ የሌለበትም ራሱ አየር መንገድ የሚሰራበት አለ ብለን ስናይ በውጭ 52% አማራ፣ 16% ኦሮሞ፣ 15% ትግራይ፣ ሌላ 17% የተቀሩት ይዘውታል። Fact ኡ ይሄ ነው። የትም ቢሮ ብትገባ፣ ቴሌም ግባ፣ የትም ግባ fact ኡ ይሄ ነው።
ከዚህም በተጨማሪም የአውሮፕላኖች ስያሜ፣ የበረራ ከተሞች ስያሜና የአገልግሎት አሰጣጥ ሁኔታ ህብረ ብሔራዊነትን ፈጽሞ የማይወክል መሆኑን የአየር መንገዱ የውስጥ ምንጮች ገልጸዋል። ኢንጂነር ተሊላ ጉተማ በቃለ መጠይቃቸው ስለ የአውሮፕላኖች ስያሜ የተናገሩ ሲሆን በተለይም አየር መንገዱ ካለው አውሮፕላኖች መካከል ከግማሽ በላዩ የሰሜን አካባቢ ስያሜዎች እንዳላቸው ጠቅሰዋል።
Xiyyaarri keenya tokko kan maqaan isaa ETAUC jedhamu
አንድ ETA UC የተሰኘ አውሮፕላን አብሲኒያ ተብሎ ነው የሚጠራው። ETACK የተሰኘ አውሮፕላን ራስ ዳሸን ተብሎ ይጠራል። ETASJ ላሊበላ፣ ETAOP Queen of Sheba፣ ETATQ ኤርባስ ሰሜን Mountain። ከሰሜን ውጭ ምንም የለም። ታዲያ ይህ እንዴት የኢትዮጵያ አየር መንገድ ሊባል ይችላል? ይህንን data ከአየር መንገዱ ድህረ ገጽ መመልከት ይቻላል።
Daataa kana xiyyaaricha irra gaafattan ilaaluu dandeessu.
ሌላው ጉዳይ ደግሞ አየር መንገዱ ከተሞችን ጭምር ንጉሳውያን በዘመናቸው ቀይረው በሰየሙት ዛሬም ድረስ መጥራቱ ነው ይላሉ የድርጅቱ ምንጮች። የበረራ ካርታ ስያሜና የከተሞች ስያሜ ፍጹም የፌዴራል ስርዓቱን የተጻረረና የተሳሳተ መረጃ የሚሰጥ ነው ብሏል። ኢትዮጵያ ውስጥ አሁን ላይ እነዚህን ስያሜ ያላቸው ከተሞች በሌሉበት በሌላ ስያሜ ከተሞችን መጥራት እንዲሁም ድርጅቱ ህብረ ብሔራዊ የፌዴራል ስርዓቱን አለመቀበሉን የሚያሳይ መሆኑን ያብራሩት ምንጮች ሲቀጥል ደግሞ የተሳሳተ መረጃ ለተገልጋዮች መስጠት ነው ብሏል። በተቋሙ ላይ በተደጋጋሚ የተለያዩ የህብረተሰብ ክፍሎች ቅሬታ ቢያቀርቡም እስካሁን መፍትሄ ያላገኘ ችግር ሆኖ አሁንም ቀጥሏል።
በሌላ ዜና የኢትዮጵያ ልማት ባንክ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና መስጠት ማቆሙን ከባንኩ ውስጥ አዋቂዎች የደረሰ መረጃ አመላከተ። ባንኩ ግንቦት 5 ቀን 2016 በጻፈው ደብዳቤ ቀደም ሲል የሊዝ financing አገልግሎት ለማግኘት እንደ መስፈርት ሲጠየቅ የነበረውን በባንኩ ሲሰጥ የቆየውን የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና መስጠት ማቆሙን አሳውቋል ይላሉ ምንጮቻችን። ተጨማሪ ዘገባ አለን። ኦሮሚያ ሚዲያ ኔትወርክ መስከረም 28 ቀን 2023 የኢትዮጵያ ልማት ባንክ በአምስተኛ ዙር የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ለመስጠት ያቀደውን በበጀት እጥረት ምክንያት ስልጠና መስጠት አለመቻሉን ዘግቦ ነበር። ባንኩ ግንቦት 5 ቀን 2016 በጻፈው ደብዳቤ ቀደም ሲል የሊዝ financing አገልግሎት ለማግኘት እንደ መሰረት ሲጠየቅ የነበረውን በባንኩ ሲሰጥ የቆየውን የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና መስጠት ማቆሙን አስታውቋል። ደብዳቤው በመጀመሪያ አንቀጽ ላይ ባንኩ የአነስተኛና መካከለኛ ኢንተርፕራይዝ ስልጠና የሚሰጥበት አግባብ ሲያስረዳ አነስተኛና መካከለኛ ኢንተርፕራይዞች በእውቀት ላይ የተመሰረተ ፕሮጀክቶች በአግባቡ ለማስተዳደርና የመምራት ክህሎት እንዲኖራቸው እንዲሁም መብትና ግዴታቸውን አውቀው በልማት እንዲሰማሩ ስልጠና መስጠት ጠቀሜታ እንዳለው ያስረዳል። ሆኖም በመጨረሻ አንቀጽ ባንኩ ስልጠና ያልወሰዱትን የሊዝ financing ተጠቃሚ ያልሆኑትን ኢንተርፕራይዞች ስልጠና መውሰድ ሳያስፈልግ በልዩ ሁኔታ የሊዝ financing አገልግሎት እንዲያገኙ መፍቀዱን አስታውቋል። ባንኩ የስልጠና አስፈላጊነት ካመነበትና ስልጠናው ለፕሮጀክቶቹ አስተዳደር ጠቀሜታ አለው ብሎ የሚያምን ከሆነ በልዩ ሁኔታ መፍቀድ ለምን አስፈለገ ይላሉ የባንኩ ምንጮቻችን። ብድር ከተለቀቀ በኋላ ስልጠና መስጠት ፈጽሞ የማይሆን ነው ያሉት የባንኩ ምንጮች የስልጠናው አስፈላጊነት ከታመነበት ብድር ከመፈቀዱና ከመለቀቁ በፊት ስልጠና መሰጠት ተገቢ ነበር ብሏል። በሌላ በኩል ባንኩ በአራት ዙር ከፍተኛ ወጪ አውጥቶ የሰጠው የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ውጤት አልባ እንደሆነ ምንጮች ከነማሳያ አቅርበዋል። ባንኩ በአራት ዙር ለ142 ሺህ ኢንተርፕራይዞችና ግለሰቦች ስልጠና የሰጠ ሲሆን ከእነዚህ ውስጥ ባንኩ ጋር ቀርበው የተስተናገዱት 1% እንኳን አይሆኑም ያሉት ምንጮች ስልጠና ወስዶ ወደ ባንኩ የቢዝነስ እቅዳቸውን ያላቀረቡ 99% መኖራቸውን ስልጠናው ምንም ውጤት ሊያስገኝ አለመቻሉን ተናግሯል። በተጨማሪም በዓለም ባንክ ሪፖርት መሰረት በባንኩ የተሰጠው የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ለታለመለት ዓላማ አለመዋሉን የተረጋገጠ መሆኑን ምንጮች ጠቅሰው የባንኩ ፕሮጀክት አስተዳደር አፈጻጸምና የባንኩ ፕሮጀክት ክትትል ስራ ደካማ በመሆኑ የዓለም ባንክ ለባንኩ ብድር 200 ቢሊዮን ዶላር ለማበደር ያቀደውን መሰረዙን ገልጿል። የዓለም ባንክ ለአነስተኛና መካከለኛ ኢንተርፕራይዝ ስልጠና የፋይናንስ ድጋፍ እንደማያደርግ በማሳወቅ ምክንያት የልማት ባንኩ ስልጠናውን ለመስጠት የሚያስችል በጀት እንዳጠረው ምንጮች ገልጿል። በሌላ በኩል የልማት ባንክ አመራሮች በስልጠና ስም ከፍተኛ ገንዘብ ሲመዘብሩ እንደነበርም የባንኩ ውስጥ ምንጮች ጠቁመዋል። የባንኩ ተልዕኮ ባልተቀየረበት ሁኔታ የባንኩ ከፍተኛ አመራሮች በስልጠና ምክንያት የግል ጥቅማቸውን ለማግኘት ባንኩን ለአነስተኛና መካከለኛ ኢንተርፕራይዝ ስልጠና መስጠት የባንኩ የትኩረት አቅጣጫ እንደሆነ አስመስሎ በሚዲያ ሲያሰራጩ ቆይተዋል ያሉት ምንጮች፣ ነገር ግን ለአነስተኛና መካከለኛ ኢንተርፕራይዝ ስልጠና መስጠት የባንኩ የትኩረት አቅጣጫ አይደለም ነው ያሉት። የኢትዮጵያ ልማት ባንክ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ከመጀመሪያው ሰልጣኞች ከመመልመል ጀምሮ ሰልጣኞችን መመዝገብና ስልጠና መስጠት ሂደት ብዙ ችግሮች የነበሩት መሆኑንም አክለው ገልጿል። አቅም የሌላቸው በቀን ስራና በጥበቃ ስራ የሚተዳደሩ በምንም ሁኔታ ወደ ቢዝነሱ ይገባሉ ተብሎ የማይጠበቁ ስልጠና እንዲወስዱ መደረጉን የገለጹት ምንጮች በምዝገባ ወቅት በጣም ብዙ ያሏቸው ተመዝጋቢዎች የነበሩ ሲሆን በአንዳንድ የምዝገባ ማዕከላት ለአንድ ሰልጣኝ እስከ 150 ሺህ ብር ጉቦ እየተከፈለ ምዝገባ እየተከናወነ እንደነበርም ተናግሯል። እንዲሁም ባንኩ ስልጠናው ከመሰጠቱ በፊት በቂ በጀት መኖሩን ሳያረጋግጥ በርካታ ሰልጣኞች የተመዘገቡ በመሆኑ እስካሁን ተመዝግበው ስልጠና ያልወሰዱ አሉም ብሏል። ባንኩ ስልጠና ለመስጠት ከዓለም ባንክ 1.5 ሚሊዮን ዶላር ድጋፍ አግኝቶ ወደ ስራ የገባ ሲሆን በአራተኛ ዙር ስልጠና የዓለም ባንክ የሰጠውን ገንዘብ ጨርሶ ከባንኩ 100 ሚሊዮን ብር በላይ ተጨማሪ ወጪ ማድረጉን የገለጹት ምንጮች ባንኩ በጀት ሳይያዝና በሚመለከተው የመንግስት አካል በጀቱ ሳይጸድቅ ገንዘቡ ወጪ ማድረጉም አይቻልም ነበር ብሏል። ነገር ግን የባንኩ ፕሬዝዳንት ተጨማሪውን በጀት በራሳቸው ስልጣን በስልጠናው ስም ወጪ እንዲሆን ማድረጋቸውን ተናግረዋል። የዓለም ባንኩ ለባንኩ በብድር 200 ቢሊዮን ዶላር ለማበደር ያቀደው መሰረዙና ለአነስተኛና መካከለኛ ኢንተርፕራይዝ ስልጠና የፋይናንስ ድጋፍ እንደማያደርግ በማሳወቁ ባንኩ ከፍተኛ የውጭ ምንዛሬ እጥረት ስላጋጠመው ለፕሮጀክቶቹ LC ለመክፈት መቸገሩን የደረሰ መረጃ አመላክቷል። የትግራይ ጊዜያዊ አስተዳደር በምዕራብ ትግራይ ተፈናቃዮች ወደ ቀያቸው ለመመለስ ዝግጅቱን ቢጨርስም ከፌዴራል መንግስት በኩል ምንም አይነት እንቅስቃሴ እየተደረገ አይደለም ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ ገለጹ። በደቡብ ራያ አካባቢ ከፌዴራል መንግስቱ በኩል ግን መዘግየቶች ይታያሉ ሲሉ የገለጹት ጀነራሉ የመከላከያ ኃይሉ ስራውን ማዘግየት ተፈናቃዮችን ወደ ቀያቸው እንዳንመልስ አድርጎናል ብሏል። በደቡብ ራያ መፍረስ ያለበት አስተዳደር ፈርሷል፣ መውጣት የነበረበት ታጣቂ ሞቷል ያሉት ጀነራል ታደሰ ቀሪዎቹ ጉዳዮች በሰላማዊ መንገድ እንዲያልቁ ማድረግ ነው። ይህ የሚሆንበት መንገድም እናመቻቻለን ብሏል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ ትናንት ግንቦት 11 ቀን 2016 ለክልሉ መገናኛ ብዙኃን በሰጡት መግለጫ በምዕራብ ትግራይ በፌዴራል መንግስት በኩል ምንም አይነት የሚታይ እንቅስቃሴ የለም፣ ነገር ግን ምንም እንቅስቃሴ አልተደረገም በሚል ቀጣዩ ክረምት እንዲያልፍ አንፈቅድም፣ የዚህም ተባባሪ አንሆንም ሲሉ ገልጸዋል። በኦማን ሙስካት ከ800 በላይ ኢትዮጵያን ከአንድ ዓመት በላይ ታስረው የተንገላቱ መሆናቸው ተገለጸ። በኦማን የሚገኘው ኢትዮጵያ ኤምባሲ ለማነጋገር ብንፈልግም የእስር ቤቱ አስተዳዳሪዎች ከልክለውናል ብሏል ስደተኞቹ። ምክንያቱም ኤምባሲውን ካገኛችሁ እዚህ ያለውን ችግር ታጋልጣላችሁ ማለታቸውን ገልጿል። በእስር ቤት ውስጥ ያሉት ኢትዮጵያን ሰው ከታመመ ወደ ሆስፒታል ሳይወሰድ እዚያው እንደሚሞትና የሟቾች አስክሬን እንኳን በፍጥነት እንደማይነሳላቸው ተናግሯል። በተጨማሪም ምግብና የመጠጥ ውሃ እንደሌላቸው በመግለጽ በሞትና በሕይወት መካከል መሆናቸውን ተናግሯል። በኦማን የሚገኘው የኢትዮጵያ ኤምባሲ እንዲጎበኛቸውና ወደ ሀገራቸው እንዲመልሳቸውም ስደተኞቹ ተማጽነዋል። የኢራን ፕሬዝዳንት ኢብራሂም ረኢሲ በ63 ዓመታቸው በሄሊኮፕተር አደጋ ሕይወታቸው አለፈ። በምትካቸው ምክትላቸው በጊዜያዊነት ተሹመዋል። የኢራኑን ፕሬዝዳንት ኢብራሂም ረኢሲን ጨምሮ ከፍተኛ የሀገሪቱ ባለስልጣናትን ያሳፈረችው ሄሊኮፕተር ትናንት በአዘርባጃን ጋር በምትዋሰነው ኬትራን ከ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፋ በተባለች ቦታ ተከስክሳ አደጋ መድረሱ ይታወቃል። አደጋውን ተከትሎም ፕሬዝዳንቱን አሳፍራ ስትጓዝ የነበረችው ሄሊኮፕተር ሙሉ በሙሉ በእሳት የወደመች ሲሆን ከፕሬዝዳንት ኢብራሂም ረኢሲና ከውጭ ጉዳይ ሚኒስቴር ሆሴን አሚር አብዱላሂያን በተጨማሪ በሄሊኮፕተር ውስጥ ተሳፍረው የነበሩ 8 ከፍተኛ ባለስልጣናትና አብራሪዎችን ሕይወታቸው ማለፉን የኢራን ምክትል ፕሬዝዳንት ሞህሴን መንሱሪ አረጋግጠዋል። የኢራን መንፈሳዊ መሪ አያቶላ አሊ ኮሚኒ በፕሬዝዳንቱና በውጭ ጉዳይ ሚኒስቴሩ ቦታ ምክትሎቻቸውን ተክተው በጊዜያዊነት ሾሟል።
ፕሬዝዳንት ኢብራሂም ራኢሲ ከአዘርባጃን በምትዋሰነው የኢራን የድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩባት ሄሊኮፕተር ከተራራ ጋር በመጋጨት አደጋው እንደደረሰም ተነግሯል። በ63 ዓመታቸው ሕይወታቸው ያለፈው ፕሬዝዳንት ኢብራሂም ራኢሲ በፈረንጆች 2021 ነበር የኢራን ፕሬዝዳንት በመሆን ስልጣን የያዙት። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።